ያዩም ዓይኖቻችሁ ብፁዓን ናችሁ። ለምን የቆማችሁት በርዕሰ ገዳማት ወአድባራት ጣና ቅዱስ ቂርቆስ በምቋመ እግዝእትነ ማርያም መድኃኒታችንም ወንሰግድ በቆመ እግረ እግዚእነ ጌታችን በቆመበት እናቱ ድንግል ማርያምም በቆመችበት ጉባኤ አራቱ ጉባኤያት በቆመበት የአባቶችና የእናቶች አንድነት ገዳም በቆመበት ቅዱስ ያሬድም ድጓውን ባቆመበት አቡነ ሰላማም የመጀመሪያውን ጥምቀት ባቆሙበት ላይ ነው የቆማችሁ። አሁን እናንተ ብፁዓን ናችሁ። አሁን እናንተ መልአክ ናችሁ። ተመልሳችሁ ግን ሰይጣን እንዳትሆኑ በዚህ በቆማችሁበት ወደ ዘፈን እንዳትገሰግሱበት፣ ይህንንም በሰማችሁበት ጆሮአችሁን እንዳትበክሉት አደራችሁን። አሁን የተቀደሰ ጆሮ የተቀደሰ አእምሮ ይዛችኋል። ይህንን አእምሯችሁን ጠብቁት። ይሄ የሚገኘው በጉባኤ ነው። እርሱም ደግሞ በነፃ ነው። እርሱ መሄድ ብቻ ነው የሚጠበቀውና መምህራችን እንግዲህ እውነተኛይቱን ገበያ አሳይተውናል። ሌላውን ገበያማ አይጠፋንም። ሁላችን 24 ሰዓት የምንሮጥበት ነው። እውነተኛይቱ ገበያ በነፃ የሚገኝባት ገበያ የሄደ መቼም ከገበያ ያለውን በሙሉ መግዛት አይችልም። የቤተ ክርስቲያን ገበያ ግን በነፃ ሁሉ የሚገኝባት ናትና ይህንን ገበያ ለእያንዳንዳችን በአንድ ቃላቸው ተናግረው በአንዲት ልሳናቸው አስተላልፈው በእያንዳንዳችን ጆሮና በእያንዳንዳችን ልቡና ሁላችንም ውስጥ ያለውን ጥያቄ በሚመልስና በሚያስረዳ መልኩ እግዚአብሔር አምላካችን መምህራችን የኔታ ርዕሰ ሊቃውንትን አቁሞ አስተምሮናል። ይህን ያስተማረን ክብርና ምስጋና ይድረሰው። ለመምህራችንም እግዚአብሔር አምላካችን ቃለ ሕይወት ያሰማልን። እንግዲህ እኒህ 60 ደቀ መዛሙርት የእርሳቸው ደቀ መዛሙርት እና መንግስቱን እንዲያዝዙባት የተሰጣቸው ከጉባኤ ለተገኙት 12ቱ ገበሬዎች ነው። በከተማ ለሚዞረው ለባለጸጋው፣ ለነገስታቱ፣ ለሀብታሙ በሀብቱ በጉልበቱ ለሚመካው አይደለም። ጉባኤ ቤት ለተገኙት ግን በቀኙ መቆም መንግስቱን መውረስ ሳይሆን በመንግስቱ እንዲያዙበት መንግስቱን እንዲናኟት እነሱ አስረው ፈተው ከፍተው እንዲያስገቡ ነው ስልጣን የሰጣቸው እና ይህ ሁሉ የሚገኘው በጉባኤ ቤት ነው።